አርእስተ ዜና። ዛሬ በአዲስ አበባ የተካሄደው የሆራ ፊንፊኔ ኢሬቻ በዓል በአባ ገዳዎች ውሳኔ መሰረት ተከናወነም። የአዲስ አበባ ምክትል ከንቲባ አዳነች አቤቤ በከተማዋ ዛሬ የተካሄደው የሆራ ፊንፊኔ ኢሬቻ በዓል በሰላም እንዲጠናቀቅ አስተዋጽኦ ላበረከቱ ነዋሪዎችና አካላት ምስጋና አቀረቡ። ከውጭ የዜና ምንጭ በኮቪድ-19 ኮሮና ቫይረስ የተያዙት ዩናይትድ ስቴትሱ ፕሬዚዳንት ዶናልድ ትራምፕ ሆስፒታል ገቡ። ጤና ይስጥልን። ከኢትዮጵያ ቴሌቪዥን የሰዓቱን ዜና ይዘን ቀርበናል። በያላችሁበት ቦታ ሆናችሁ ርቀታችሁን ጠብቃችሁ እንደምትከታተሉን እምነታችን ነው። ከኛ ጋር ሁኑ። የሆራ ፊንፊኔ የኢሬቻ በዓል ዛሬ በአዲስ አበባ ተካሂዷል። ቀዳሚ የምናደርገው ርዕሰ ጉዳይ ይሆናል። ከዜናው ጋር ተመስገን በየነ ነኝ። የሆራ ፊንፊኔ ኢሬቻ በዓል ማክበሪያ ቦታ ሕጋዊነት የተረጋገጠበት እንዲሁም ደግሞ የገዳ ስርዓት የትምህርት አካል እንዲሆን መወሰኑ የዘንድሮውን የኢሬቻ በዓል ልዩ ያደርገዋል ሲሉ አባ ገዳዎችና የበዓሉ ተሳታፊዎች ተናግረዋል። አስተያየታቸውን ያሰባሰበው ተመስገን ሽፈራው ነው። እነሆ አስተያየታቸው።
ሰርቲፊኬትም ተሰጥቶናል። በጣም ደስተኞች ነን። አሁንም ደግሞ የገዳ ስርዓት በትምህርት በኩልም እንዲማሩ፣ የትናንሽ ልጆች በገዳ ስርዓት ውስጥ እንዲያድጉ፣ ወደ ትምህርት ገዳ ስርዓት ትምህርት ውስጥ መግባቱ በጣም የሚያስደስት ነው።
አባ ገዳዮች ውሳኔ አንተም እንዳየው በደንብ ተከብረዋል እና ቄሮም ፎሌውም በየአካባቢ ያለውም የኦሮሞ ብሔር ተወላጅም በጣም ይሄን በማክበራችሁ በአባገዳዎች በተላለፈው መልእክት በመስማታችሁ በጣም ደስተኛ ነኝ እና በደስ በሚል ሁኔታ ነው የተከበረ። በቃ
ፍቅር የምናስተላልፍበት፣ ፍቅር የምናገኝበት፣ ወንድም ወንድም ጋር የምንተዋወቅበት፣ ሁለመናችን፣ ባህላችን፣ አካባቢያችን የምንለብሰው ልብስ እንኳን መስለን መተን ፍቅሩን የምንገልጽበት ነው የሚያሳየን ይሄ በዓል።
የኢትዮጵያ ሕዝብ ኢሬቻ የሁላችንም ነው። ስለዚህ እናንተም ተደሰቱ። አብረን የቺን አገር እናሳድግ። አብረን አንድ ሆነን ወደፊት የሁሉንም አባላት፣ ሁሉንም የኢትዮጵያ ሕዝብ የማስተላልፍለት ኢሬቻ ሰላም መሆኑን፣ ኢሬቻ አንድነት መሆኑን፣ ኢሬቻ ለኦሮሞ ሕዝብ በጣም ወሳኝ ከገዳ ስርዓት የመነጨ ስርዓት ስለሆነ ይሄንን በደንብ ተረዳችሁ። ዛሬ እንደዚህ ቆንጆ ሆነን እዚህ አካባቢ ኢሬቻ በማክበራችን ለእግዚአብሔር ለጌታችን ምስጋና አቀርባለሁ። አመሰግናለሁ።
የኢሬቻ በዓል ኢትዮጵያውያን ያላቸውን እምቅ የባህል እሴቶች ለዓለም የሚያሳዩበት እንደሆነ የበዓሉ ተሳታፊዎች ተናገሩ። በዓሉ የምስጋናና የይቅርታ መሆኑ ደግሞ የበርካቶችን ቀልብ በመሳብ የቱሪስት መስህብነቱን ከፍተኛ ያደርገዋል ነው ያሉት አስተያየት ሰጪዎቹ። አስተያየቱን ያሰባሰበው ንብረት የተሆነ ነው። እነሆ አስተያየታቸው።
ይህንን ባህል አክብሮና አስፋፍቶ ቢይዘው ለቱሪስትም ሆነ ለሀገር ጠቀሜታ አለው፣ ክብርም አለው። ስርዓቱ እንዳየኸው ሰውን የሚያከብር፣ ሰውን የሚያፈቅር፣ ለሰላም ፈጣሪውን ለበጎ ነገር ብቻ የሚያመልክ በመሆኑና ተቀባይነት ያለው ባህል ስለሆነ ለወደፊት በዓለም ላይ ቢመዘገብና ቢታወቅ ለኢትዮጵያ ይቅርና ለጥቁራን አፍሪካውያኖች ሁሉ ክብር ነው ብዬ አምናለሁኝ።
ከብዙ ኢትዮጵያኖችና ከዓለም ዙሪያ ለዚህ ቱሪስት ብሎ የሚመጡት አሉ። ኢሬቻ ለሀገር እድገት፣ ለሀገር አንድነት፣ ለሀገር ሰላም፣ ለሀገር መረጋጋት በጣም ወሳኝና አስፈላጊ በዓል ነው።
ይሄ ትልቅ ሀብት ነው። ኢሬቻ ማለት በገዳ system ስንል ደግሞ የዲሞክራሲ መነሻ ነው። ለኢትዮጵያ ደግሞ ትልቅ ሀብት ነው። ኢሬቻ በአመት አመት ደግሞ እዚህ አዲስ አበባ or ፊንፊኔ ላይ መከበሩ ለኢትዮጵያ ሕዝብ ሀብት ነው። እዚህ የሚወጣ ሰው ከተማን invest ያደርጋል፣ ከተማን ያሳድጋል፣ የብሔረሰቡን አንድነት ያጠነከራል። ደስ የሚል ነው። ይሄ ደግሞ በአመት አመት መቀጠል አለበት።
የተለያየ ባህሎች፣ ሀገሪቷ የተለያየ ብሔረሰብ እንዳላት አሁን ስታይ እንግዲህ የተለያዩ ብሔረሰቦች መጥቶ እዚህ ያሉ። ስለዚህ ይሄን የተለያዩ ብሔረሰቦች በሚያዩበት ጊዜ በቃ ይማረካሉ። የውጭ ሀገሮች ከተለያየ ሀገሮች የኢትዮጵያ ባህል ራሱ አንድ ላይ የመኖር ትውፊታቸው በጣም ደስ የሚል ስለሆነ ይሄ ይማርካቸዋል፣ ደስ ይላቸዋል።
የተለያየ አለባበሶች ከምናያቸው የተለያዩ ከተለያየ ቦታ ህዝቡ የሚመጣና የተለያየ ልብስ የተለያየ አለባበስ የሚታይበትና የአለባበሱ የተለያየ መሆኑ አንድ ጥሩ ትልቅ ውበት እንዳለው ነው የምገልጸው።
እረቻ ማለት ራሱ አንዱ የገዳ ፓርቲ ነው ብያለሁ። ገዳ ማለት ዓለም ከኛ ወስዶ የሚተዳደርበት ስርዓት ነው። ገዳ ማለት ዲሞክራሲ ነው። ገዳ ማለት እኩልነትን ነው። ገዳ ማለት ፍቅርን ነው። ገዳ ማለት መታቀፍን ነው። ስለዚህ እረቻ ይሄ መልእክት ለዓለም፣ ለአገራችንም ክፉ ሀሳብ ለሚያስቡትም ሆነ ዓለም ውስጥ ያሉት ህዝብ ይሄ ስርዓት ፍቅር እንደሆነ፣ መቻቻል እንደሆነ፣ እረቻ የገዳ ፓርቲ አንዱ እንደሆነና ገዳ ማለት የዲሞክራሲ ምንጭ እንደሆነ ያስተላልፍልናል የሚል ተስፋ አለኝ።
ኢትዮጵያን አስተሳስሮ አንድ አድርጎ የሚያኖር ባህል ነው። ምክንያቱም ይሄ ባዕዳ ነው፣ ይሄ በጾታ የተለየ ነው፣ ይሄ አጭር ነው፣ ይሄ ረዥም ነው፣ ይሄ ቀይ ነው፣ ይሄ ጥቁር ነው አይልም። የኢሬቻ በዓል ሁሉንም እኩል አድርጎ በፍቅር ብቻ የሚገልጽ ስለሆነ እና በበጎ ነገር ብቻ የሚሰራ ስለሆነ ኢትዮጵያን አንድ አድርጎ አስተባብሮን ሊያኖረን፣ ሊያፋቅረን፣ ሊያስማማን፣ አንድ ሊያደርገን ይችላል የሚል ግምት ነው ያለኝ።
ከተለያዩ ሀገሮች መጥቶ ይህን እንትን ሊመለከቱ ይችላሉ። ለምን ይሄ የገዳ ስርዓቱ የዲሞክራሲ መሰረት ነው። ከዲሞክራሲ በላይ የበላይ በላይ ስለሆነ ይሄንን ለመመልከት ከቱሪስት ከተለያዩ ካደጉት ሀገሮች መጥቶ ማየት የሚችሉበት ስለሆነ በቱሪስት መንገድም በጣም ቆንጆ እንትን ይኖረዋል፣ ትሩፊት ይኖረዋል ማለት ነው።
የኢሬቻ በዓል በኦሮሞ ሕዝብ ውስጥ ትልቅ ቦታ ያለውና የኦሮሞ ሕዝብ ከተለያየ ቦታ በዚህ በክረምቱ ተለያይቶ የቆየ ሕዝብ የሚገናኝበት ነው። እንደ አገርም ደግሞ እንደ ኢትዮጵያም ትልቅ ቅርጽና ትልቅ ቦታ የሚሰጠው ነው። የኦሮሞ ብቻ ሳይሆን የኢትዮጵያ ሀብት።
በተመሳሳይ በአዲስ አበባ በቦሌ ክፍለ ከተማ የኢሬቻ በዓል ተከብሯል። በበዓሉ ለተቸገሩ ወገኖች ማዕድ በማጋራትና ኮሮና በመከላከል ጉልህ አስተዋጽኦ ለነበራቸው አካላት እውቅና ተሰጥቷል። ነጻነት ወርቁ።
Gammachuu irratti waliin jirtu ta'a, hamtuun isin haa dhabdu, toltuun isin haa qabattu, gurmuu kinniisaa ta'a jedhe.
ሲንቄ ማለት የሴት ጦር ነው። የሴት ጦሯ ማዕረጓ ክብሯ ነው እና በሱ ነው የምትከበረው።
አንድ ጥል ስኖር እሱን ይዛ ከወጣች ማስታረቂያ፣ የሰው ማስታረቂያ፣ የተጣላውን ማስታረቂያ መከበሪያ ይዛ ስትወጣ ማንም የሚያልፋት የለም፣ ያከብሯታል። ጎንበስ ብሎ ሳር ነጭቶ ይሰጧትና ይሄ ያልፋሉ። እና ወንዝ ስትሻገሪ የትም ስንቅ ይዘሽ ስትወጪ ትከበሪያለሽ። ማንም ቀድሞሽ ማንም ታላቅሽም አንቺ ካልፈቀድሽለት አልፎሽ አይሄድም። እና ለመጪው ትውልድ የምናወርሰው ትክክለኛም እንዲሁ እንትን አድርገን ሳይሆን ከእናቶቻችን ከአባቶቻችን የወረስነው ነው። እኛ ደግሞ የግድ ልጆቻችን ለመውረስ ልጆቻችንን ይሄንን በዚህ እንዲከበሩ ይሄንን ባህላችንን እንዳይንቁ እንዲማሩ እንዲያሳድጉ ግድ ማስተማር አለብን። እያስተማርንም ነውና።
Ija harnyaasaa irraa hafaa, ejersa gaaraa ta'a.
ሀደ ሲቄ ነኝ እና ሀደ ሲቄ ማለት ገዳ የደረሰች ሴት ማለት ነው። ገዳ የደረሰች ሴት ማለት ነው። እድሜዋ ገፋ ያለ ከ50 እስከ 60 የደረሰች ማለት ነው። ሲቄ ማለት በኦሮሞ ደንብ ትልቅ ደንብ አለው። ትልቅ ደንብ አለው። አሁን እዚህ ጋር ሰው ብጣላ አንዱ ወደ አንዱ ሲሄድ፣ አንዱ ወደ አንዱ ሲሄድ እንዳትጣሉ በዚህ በሲቄ ይዣቸዋለሁ ካልኩኝ አይጣሉም። እና ያንን አልፎ ከተጣሉ ያ ሰው እንትን አይልም፣ አይተርፍም። ወይን ይመታል ወይን አንድ ነገር ይሆናል። ሲቄ ማለት ትልቅ ነገር ነው። በኦሮሞ ደንብ ትልቅ ሴራ አለው። ትልቅ ሴራ አለው። የተጣላ ሰው ያስታርቃል። ልጃገረድ ለመለመን ሲሄድ ድሮ ማለት ነው፣ አሁን ሳይሆን ሲቄ ይዞ ቅቤ በእጅ ይዞ ይኬዳል። ልጅሽን ለልጄ ሲጭኝ ይባላል። ከዛ እሺ ይባላል፣ እምቢ አይባልም። ይሄን ሲቄ ይዞ ማለት ነው። ከዛ ያንን ቅቤ ትወስድና ትቀባታለች ልጅቷ። ከዛን ቀን ጀምሮ እነሱ ሰው ትሆናለች ማለት ነው።
Obbolaa karaa baatanii galtanii lamuu wal dhabbiintu isinitti hin deebi'inii. Oromoo biifaa ta'a, biiftuu ganamaa ta'a, ollaa wal baadhatu ta'a, gosa wal baadhatu ta'a, tarakkoo irratti waliin jirtu ta'a.
Ka heerumtu malee dubara jirtuunis.
ሀደ ሲንቄ ሲባል ላገባች ሴት የሚሰጥ ክብር ነው። ስንቄው እናቶች ልጆቻቸው ሲያገቡ ያወርሷቸዋል። በገዳ ስርዓት ውስጥ እንደሚታወቀው ሴቶች ልዩ ቦታ አላቸው፣ ይከበራሉ። ሀደ ሲንቄ ወይም የሲንቄ እናት የተጣሉትን ታስታርቃለች፣ ትከበራለች፣ ትፈራለች። ሁሉም ቦታ ቅድሚያ ይሰጣታል። ምናልባትም ታላላቆቿ እንኳን ቢሆኑ ያንን ሲንቄዋን በእጇ ከያዘች በምንም ነገር ቅድሚያ ታገኛለች። ይህንን ባህላችንን ለመጪው ትውልድ ልናስተላልፍ ይገባል።
Tokkummaan teennin jabaat wal jaalan waaqi jaalalteenna hag macarrashaa nu waa godhu tokkummaan keenya haa jabaattu fula jirru cufat wal jaalannuu jedhe. Ardaan nagaa, reerii nagaa, dheedii nagaa, Oromoon nagaa, wal dhageen tokkummaan teennin jabaat wal jaalan waaqi jaalalteenna hag macarrashaa nu waa godhu tokkummaan keenya haa jabaattu.
ይሄ ነገር እንዳይረሳ ማድረግ እኔ አሁን እናት ነኝ፣ ሀደ ሲቄ ነኝ አይደለ? ልጄን አስተምራታለሁ። በተለይ የልጄ ሚስት አስተምራታለሁ። እስከምሞት ድረስ ሲቄን ይዤ እኖራለሁ። ከዛ እድሜ ደርሶ ወይን መሄድ እንደዚህ መሳተፍ ካቃተኝ ለልጄ አስረክባታለሁ። እንደዚህ እንደኔ ይዛ ሴራውን እንድትሞላ ማለት ነው።
Eebbasii kennaa hoyaa sorbeeffadhu ija harnyaasaa irraa.
ይሄን ያክል ክብር የተሰጣትን እናት ባል ቤት ውስጥ ባል ነኝ ብሎ የሆነ ነገር ሰው ይሳሳታል። ተሳስታ ቢመታት እናቶች ከየአካባቢ ይመጡና እልልልልል እልል ማለት የአንድነት የመገለጫ ድምጽ ነው። ያንን ሰምቶ የወጡ እናቶች ጦራቸው ነው። ከተመተች በዚህ እልል ትላለች የሚሉት ዜማ አለ። Intala yaa dhageette oduun si geette, intala yaa dhageette oduun si geette, ana dhaananii dhageette oduun si geette, ateete irqamuu baala irqamuu baala.
ቀደም ሲል የተከታተላችኋቸው ሀደ ሲንቄዎች ናቸው። በዛሬው የሆራ ፊንፊኔ የኢሬቻ በዓል ላይ በኦሮሞ ገዳ ስርዓት ውስጥ ሀደ ሲንቄዎች ወይም የሲንቄ እናቶች ከፍተኛ ቦታ እንዳላቸው ነው የተናገሩት። ስርዓቱ እንዳጠቃላይም ለሴቶች መብትና ነጻነት አስተምሮት እንዳለው እንዲሁም የሴቶችን ጭቆና በጽኑ እንደሚያወግዝም ነው የነገሩን። የሲንቄ እናቶች ወይም ሀደ ሲንቄዎች በኦሮሞ ሕዝብ ውስጥ ሰላምን በማስፈን ሴቶች ላይ የሚደርሱ በደሎችን በመቃወም ጉልህ ሚና አላቸው። ዛሬ በአዲስ አበባ በተከበረው በዘንድሮው የሆራ ፊንፊኔ ኢሬቻ በዓል የተሳተፉ እነዚህ የሲንቄ እናቶች እንዳሉት በኦሮሞ የገዳ ስርዓት ውስጥ ያለውን የሲንቄ እናቶችን ሚና ቀጣይነት እንዲኖረው ደግሞ ለማስቻል ባህሉም ከትውልድ ወደ ትውልድ እንዲተላለፍ ለማድረግ ሁሉም ሀደ ሲንቄዎች ወይም የሲንቄ እናቶች ኃላፊነታቸውን ሊወጡ ይገባል ነው ያሉት። ያነጋገረቻቸው ደግሞ አዲስ ዓለም ተሾመ ነበረች።
በአዲስ ዓመት አዳዲስ የብር ኖቶች ባለ 10፣ ባለ 50ና ባለ 100 የብር ኖቶች በአዲስ መልክ ተቀይረዋል። ባለ 200 ብር ኖት ደግሞ ለመጀመሪያ ጊዜ አገልግሎት ላይ ውሏል። ብሔራዊ ባንክ ባወጣው መመሪያ መሰረት ጥሬ ገንዘብ በእጆ ካለ የጊዜ ገደቡን በመጠቀም ነባሩን የብር ኖት በአዲሱ በወቅቱ በመቀየር ካላስፈላጊ መጨናነቅ ራስዎን ይጠብቁ። ከ5,000 ብር በላይ ከሆነ በቀላሉ በስሞ በሚከፈት ሂሳብ ይቀመጥሎታል። ገንዘብን በባንክ በኩል ማስተላለፍና መቀበል የዜግነት ግዴታን መወጣት ነው። ከ1600 በላይ ቅርንጫፎቻችን ነባሩን የብር ኖት በአዲሱ ለመቀየር የእርሶን መምጣት ይጠባበቃሉ። የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ።
ከኢትዮጵያ ቴሌቪዥን የቀኑ የ7 ሰዓት ዜና እንደቀጠለ ነው። ባህላዊ ሀብቶችን መጠበቅና ክብረ በዓላት ላይ በጋራ መሳተፍ ኢትዮጵያ አንድነትና ወንድማማችነትን ያጠናክራል ሲሉ በዛሬው በአዲስ አበባ በተከበረው የኢሬቻ በዓል ላይ የተሳተፉ የብሔር ብሔረሰቦች ተወካዮች ተናግረዋል። አስተያየቶቹን ያሰባሰበው ተመስገን ሽፈራው ነው። እነሆ አስተያየታቸው።
እኛ ኢትዮጵያውያን ሁላችንም አንድ ላይ ስንሆን ነው የሚያምርብን። ልዩነታችን ውበታችን ሆኖ የተለያየ color ነው ያለን። በዛ በተለያየንበት color ደግሞ ወደ አንድነት የሚያመጣንን ሲዳማው ከኦሮሞው ጋር፣ ኦሮሞው ከአማራው ጋር፣ አማራው ከትግሬው ጋር ሲተባበርና ሲተጋገዝ ነው እችን አንድ ሀገር ማቆም የምንችለው። በተለያየን ቁጥር ፍርስርሳችን ነው የሚወጣው። ስለዚህ አንድነታችን በጣም ወሳኝ ነው። ለድርድር የሚቀርብ አይደለም። ኢትዮጵያዊ ነኝ ካልክ አማራውን አክብረህ አማራውን በአማራነቱ፣ ሲዳማውን በሲዳማነቱ፣ ቋንቋውን፣ ባህሉን። አሁን እሬቻን ልናከብር ነው የመጣ ነው። እሬቻ የኦሮሞ ብቻ አይደለም፣ የሁላችንም የኢትዮጵያ መሆኑን ለማሳየት ነውና እኛ ደግሞ በተለይ ወጣቶቹ በዚህ ረገድ ብዙ ይጠበቅብናል። አባቶቻችንም ብዙ ነገር እያስተማሩ ነው ያሉት። አሁን እሬቻን ቅድም ሲመረቅ እያየው ነበር እዚህና ዘመኑን ያሳለፋቸውን አምላካቸውን ነው የሚያመሰግኑት። የይቅርታ ነው፣ የፍቅር ነው። ስለዚህ ይህንን ደግሞ ሁላችንም በተለይ ወጣቶች ለምደን አዳብረን በዚህ ነው መኖር ያለብን።
በዓሉ እንደምታየው በጣም በደማቅ ሁኔታ እየተከበረ ነው ያለው። ይሄ በዓል ቅድም ወንድምም ስል እንደነበረው የኦሮሞ ብቻ አይደለም፣ የኢትዮጵያ ሀብት ነው፣ የኢትዮጵያ እሴት ነው። ስለዚህ አንዱ የሌላውን ብሔር፣ ባህል፣ ታሪክና እሴትን ማክበር ማለት ኢትዮጵያን ማክበር ማለት ነው። ስለዚህ በባህልም ተሳስረን በቋንቋም በሁሉም እጅ ለእጅ ተያይዘን ኢትዮጵያ በፊት አያቶቻችን አባቶቻችን በጥሩ ሁኔታ አስከብሮ እዚህ ያደርሰዋል ይችን ሀገር። ስለዚህ ይሄን ሀገር ለማስቀጠል ከኛም ከወጣቱም ትውልድ ከሚቀጥለው ትውልድ ሁላችንም አንዱ የአንዱን እያከበረ እየተከባበርን እጅ ለእጅ ተያይዘን የወንድማማችነትን ፍቅር እያዳበርን ኢትዮጵያን ወደ ተሻለ ወደ ብልጽግና ማማ ላይ የማውጣት ስራ መስራት አለብን። ለዚህ በጣም ትልቅ የሚጠቅም value ያለው በዓል ሆኖ አግኝቻለሁ።
ሁሉም ሰው እንደ ባህሉ አድርጎ መውሰድ አለበት፣ መቀጠል አለበት። ምክንያቱም እዚህ መተን አሁን ወንድማማችነትን ፈጥረን ሄድ ነው። እኛም ባለፈው አመት ወላይታ ጠርተን ነበረ። እነሱ እዛ ሄደን ባለፈው ከጠርታችሁ ነበረ ነው ያለኝ። ያ ባለፈው ሄጄ ቁርጣችን በልቼ ነበር የመጣሁት ነው ያለኝ ወንድሜ እዚህ። ስለዚህ ከዚህ በላይ ወንድማማችነት የለም። ስመጣ በጣም ደስ ብሎኝ ነው የመጣሁት። ባለፈው አመት መጥቼ ነበረ። ከዚህ በላይ ወንድማማችነት ይሄ መቀጠል አለበት። ሌላ ሌላ ቦታም እንደዚህ ሄደን ማክበር አለብን። የኔ በዓል ነው ብለን ማክበር አለብን ብዬ አምናለሁ እኔ እንደ ወጣት። ስለዚህ ይሄ ትልቅ በዓል ነው፣ ትልቅ መከበር ያለበት ብዬ አስባለሁ።
ብሔሮች የየራሳቸው የሆነ ባህል አላቸው። ስለዚህ የራሳቸውን ባህል ከጠቅላላ ኢትዮጵያ ወንድሞችና እህቶች ጋር አንድ ላይ በመሆን የሚያከብሩት ለጠቅላላ ለኢትዮጵያውያን ሕዝብ የአንድነትን መንፈስ የወንድማማችነትን መንፈስ ይፈጥራልና ይሄ ነገር ይቀጥል። በሁሉም ብሔር በሚደረጉ የብሔር በዓላት ላይ ይደረግ። ሁሉም ቦታ አብዛኛው ሊባል በሚችል ቦታ እየተደረገ ነው። ይቀጥል። ወንድማማችነትን ስለሚፈጥር፣ መያያዝን፣ አንድነትን ስለሚፈጥር መቀጠል አለበት ነው የሚለው።
የኦሮሞ ወንድሞቻችን፣ የአጠቃላይ የኢትዮጵያ ብሔር ብሔረሰቦችና ሕዝቦች ለዚህ ለከበረው በዓል እንኳን አደረሰን እላለሁ። እንግዲህ ዘንድሮ እንደምታዩ ትንሽ ከፈተኑን ዓለም አቀፍም ሀገር አቀፍም ከገጠመን ፈተና የኮሮና ቫይረስ ነው። ስለዚህ የኮሮና ቫይረስም እየተከላከልን ጥንቃቄ እያደረግን ኑሮውን ማስቀጠል አለብን፣ አገርን ማስቀጠል አለብን፣ ልማትን ማስቀጠል አለብንና የዚህ ዓመት በዓል የተወሰኑ ከኮንሶ አሁን የተወሰኑ ተወካዮች ነው የመጡት። ምክንያቱም ኮሮናን መከላከል ስላለብን፣ ጥንቃቄ ማድረግ ስላለብን፣ ምናልባት የሚቀጥለው ዓመት ላይ ኮሮናም እግዚአብሔር አርቆልን የተሻለ ህዝብም የኮንሶ ህዝብም መጥቶ ብሔር ብሔረሰብ የራሱን ጨዋታ የራሱን ባህላዊ እንትንም እያሳየ ከኦሮሞ ወንድሞች ጋር ባህሉን የሚያከብርበት እድል ይኖራል ብዬ አስባለሁ።
እንደዚሁ በአዲስ አበባ በቦሌ ክፍለ ከተማ የኢሬቻ በዓል ተከብሯል። በበዓሉ ለተቸገሩ ወገኖች ማዕድ በማጋራትና ኮሮናን በመከላከል ጉልህ አስተዋጽኦ ለነበራቸው አካላት እውቅና ተሰጥቷል። ዝርዝሩን ያዘጋጀችው ነጻነት ወርቁ ናት።
Ilmoon abbaa haa beeku, abbaan ilmoonuu haa beeku.
በኦሮሞ ሕዝብ ዘንድ ትልቅ ቦታ የሚሰጠው የኢሬቻ በዓል ጭጋጋማው የክረምት ወቅት መውጣቱን ተከትሎ በመስከረም ወር የሚከበር ነው። በበዓሉ ማህበረሰቡ በጋራ በመሰባሰብ ለፈጣሪው ምስጋናም ያቀርብበታል። የቦሌ ክፍለ ከተማ ይህንን በዓል በመረዳዳትና በመተጋገዝ ለማሳለፍ 250 ለሚሆኑ የተቸገሩ ዜጎች ማዕድ አጋርቷል። በሌላ በኩል የኮሮና ወረርሽኝ ወደ ኢትዮጵያ ከገባ ጊዜ ጀምሮ በክፍለ ከተማው አስተዋጽኦ ላበረከቱ የጸጥታ አካላት፣ መምህራን፣ የሕክምና ባለሙያዎች እንዲሁም ድጋፍ ለሚደረግላቸው የጎዳና ተዳዳሪዎች አራት የእርድ በሬዎች በሽልማትነት ተበርክቷል።
ዛሬ ቀን በልቶ የጠገበ ደስ ያለው አመቱ ሙሉ ደስ ብሎት እንደሚከርም ይታወቃል። በኦሮሞ ሕዝብ መካከል ማለት ነው። ብዙ ስራ ሰርቶ ራሳቸው መመገብ የማይችሉ ለነሱ የማዕድ ማጋራት ስጦታ አዘጋጅተናል ማለት ነው። ይህም ስጦታ ቀላል አይደለም። በገንዘብ ሲተመን ለአንድ ሰው ቢያንስ ከ2500 ብር በላይ ነው።
የኢሬቻ በዓል ባህላዊ ይዘቱን እንደጠበቀ ለትውልድ ለማስተላለፍም ጠንክሮ መስራት እንደሚያስፈልግ የቦሌ ክፍለ ከተማ ዋና ስራ አስፈጻሚ አቶ መኮንን አምባይ አሳስበዋል።
ውስጣችን ንጹህ ሆኖ የተጣላው ታርቆ ህዝባችን ከጎረቤቱ ጋር ሰላም አውርዶ ለሀገሩ ለሁሉም ብሔር ብሔረሰብ አንድነት፣ ህብረት ጸሎት አድርጎ ያንን ሲያደርግ የነበረውን አባገዳዎች ደግሞ በምርቃት ጨምሮ ክረምቱን ጎርፉም አልፎ ወንዙም ቀንሶ ከጭጋጋማው ከጨለማው ወደ ብርሃን ወደ ጸደይ ስላወጣን እናመሰግናለን ብሎ ወደ ሆራ ሄዶ ፈጣሪውን ያመሰግናል። ይሄንን በማድረግ ውስጥ ህዝባችን አሁን የጀመረውን ፍጹም ሰላማዊ የሆነ በዓል ማክበር፣ ግንኙነት፣ መቻቻል ማስቀጠል ይጠበቅበታል።
ኢሬቻ የህብረተሰቡን እሴትና ባህል የሚያንጸባርቅ፣ ከኦሮሚያ አልፎ ሁሉንም ማህበረሰብ በጋራ የሚያስተሳስር በዓል እንደሆነም ተሳታፊዎች ገልጸዋል።
ወንድሞቻችንን እህቶቻችንን ኖር ብለን ጎራ በሉ ብለን የምናከብርበት ሰዓት ስለሆነ እችን ሰዓት በዚህ ሰዓት ይሄንን የዘንድሮን ያደረሰን ለመጪ እንዲያደርሰን እንመርቃለን፣ እንመራረቃለን።
እዚህ ጋር ሲከበር አቅመ ደካማ ምንም የሌላቸውን ድጋፍ የተደረገላቸው ነው ያለው። ይሄ ደግሞ ስጦታ ሰጪነትን የጋራ ማንንም ብሔርን አይመለከትም፣ ችግርተኞችን ነው እየተረዳ ያለው። ይሄንን ማድረግ ደግሞ የህብረተሰቡ የጋራ የአንድነት የወንድማማችነትን ይገልጻል።
ማህበረሰቡ ኢሬቻን ሲያከብር አባገዳዎች ያስተላለፉት መልእክትን መሰረት በማድረግ ርቀትን ጠብቆ ራስን ከኮሮና ወረርሽኝ በመከላከል እንዲሆን ጥሪ ቀርቧል።
በአዲስ አበባ የተካሄደው የኢሬቻ በዓል በሰላም ተከብሮ መጠናቀቁን የአዲስ አበባ ምክትል ከንቲባ አዳነች አቤቤ ተናገሩ። ምክትል ከንቲባዋ በዓሉ በሰላም እንዲጠናቀቅ የከተማዋ ነዋሪዎችና የጸጥታ አካላት ላደረጉት አስተዋጽኦ ምስጋናቸውን አቅርበዋል።
የሆራ ፊንፊኔ ኢሬቻ በዓል በሰላም ተጠናቋል።
በዓሉ ባህላዊ እሴቱን ጠብቆ አጠቃላይ ሰላማዊ ስነ ስርዓት ባለው ሁኔታ እንዲከበር ያደረጋችሁ መላው የኦሮሞ ሕዝብ፣ አባገዳዎች፣ ሀደ ሲንቄዎች፣ ፎሌዎች፣ መላው የከተማችን ነዋሪዎች፣ መላው የጸጥታ ኃይላችን፣ በየደረጃው ያላችሁ አመራራችን ሁላችሁንም ከልብ በከተማው አስተዳደርና በራሴ ስም ላመሰግናችሁ እወዳለሁኝ። በዓሉ በስርዓት እንዳይከበር ለማድረግ የተለያዩ የጥፋት ኃይሎች የጥፋት ስራን ደግሰው አቅደው አቀናይተው በጀት መድበው ሰው ኃይል አሰማርተው በብዙ ጥፋት ውስጥ እንድናልፍ ለማድረግ ሰርተው ነበር። ነገር ግን በመላው የከተማችን ነዋሪዎች ርብርብ፣ በመላው ሕዝባችን፣ በመላው የጸጥታ ኃይላችን በዓሉ ባህላዊ ስርዓቱን በጠበቀና በሰላማዊ መንገድ እንዲከበርና የጥፋት ኃይሎች ድግስ ከግብ እንዳይደርስ ማድረግ ችለዋልና ሁላችንም እንኳን ደስ ያለን። በውጭና በኢትዮጵያ ውስጥ ያላችሁ ኢትዮጵያውያን ሁሉ የጋራ በዓላችን ነው፣ እንኳን ደስ ያለን ማለት እወዳለሁኝ።
በዓሉ በሰላም እንዳይጠናቀቅ ሲንቀሳቀሱ የነበሩ ኃይሎች እኩይ ተግባራቸው እንዳልተሳካላቸው የገለጹት ምክትል ከንቲባ አዳነች አቤቤ በሀገሪቱ የተጀመረው የለውጥና የብልጽግና ጉዞም የጥፋት ኃይሎቹ ሊያቆሙት እንደማይችሉም ነው የተናገሩት።
በዓሉ ዛሬ በዚህ በአዲስ አበባ ላይ ሆረ ፍንፍኔ በሰላም ተከብሮ ተጠናቋል ማለት ግን የጥፋት ኃይሎች ተስፋ ቆርጠዋል፣ ድግሳቸውን ጨርሰዋል ማለት አይደለም። የጸጥታው ኃይላችን በብዙ ቅንጅትና አብሮነት በጋራ በትጋት እየሰራ ነው ያለው። የህዝባችንም ትብብር በየቦታው ጥቆማ በመስጠት ጥፋት ኃይሎችን በማጋለጥ ለየት ያሉ እንቅስቃሴዎችን ምን እንደሆኑ ለይቶ ከጸጥታ ኃይላችን ጋራ በመስራት ብዙ ርብርብ አድርጓል። ይሄ መቋረጥ የለበትም፣ መቀጠል መቻል አለበት። የጥፋት ኃይሎች በምንም አይነት ጥቂትም ቢሆን ክፍተት እንዳያገኙ የማድረግ ስራችን በተጠናከረ ሁኔታ እንዲቀጥል ከአደራ ጭምር በጋራ እንስራ ማለትም እወዳለሁኝ። በኢትዮጵያ ላይ የጀመርነው የአብሮነት፣ የሰላም፣ የአንድነት ስራችንን፣ ልማታችንን፣ ዲሞክራሲያዊ ስርዓት ግንባታችንን በአጠቃላይ ወደ ብልጽግና የምናደርገውን ጉዞ ሊያስቆመው የሚችል ኃይል የለም። የጥፋት ኃይሎች አሁንም ቢሆን ደግመን ደጋግመን የምንነግራቸው ሊሳካላችሁ አይችልም።
የሆራ አርሰዲ የኢሬቻ በዓል ደግሞ በነገው ዕለት በቢሾፍቱ የሚከበር ይሆናል። ከዚሁ ዛሬ በአዲስ አበባ ከተከበረው የኢሬቻ በዓል ጋር በተያያዘ በሰላም መከበሩን ከምክትል ከንቲባዋም ተረድተናል። ከጸጥታ ኃይል በኩል ደግሞ ያለው ምላሽ ምን ይመስላል በሚል በአዲስ አበባ ፖሊስ ኮሚሽን የሕዝብ ግንኙነት ዳይሬክተር የሆኑትን ኮማንደር ፋሲካ ፋንታን እዚህ ስቱዲዮ ጋብዘናቸዋል። እንኳን ደህና መጡ ኮማንደር ፋሲካ።
እንኳን ደህና ቆያችሁ።
እንግዲህ ምክትል ከንቲባ በሰላም መጠናቀቁን ገልጸዋል። ከጸጥታ ኃይሉ አንጻር ከተዘጋጃችሁበት ዝግጅት አንጻርና ከህብረተሰቡ ጋር በመቀናጀት አንጻር ይህ የዛሬው የኢሬቻ በዓል አከባበር በእንዴት አይነት መልኩ ተጠናቀቀ?
እሺ፣ አመሰግናለሁ። እንደተባለው በዓሉ በሰላም እንዳይጠናቀቅ በጣም በርካታ የሆኑ ስራዎች ሲሰሩ ነው የነበረው። ይህንን በህዝብ ዘንድም እንደዚሁ ከፍተኛ የሆነ ስጋት ተፈጥሮ ነው የነበረው። ይህን ስጋት ለማስወገድና በዓሉም ያለምንም ጸጥታ ችግር ሰላማዊ ሆኖ እንዲጠናቀቅ በአዲስ አበባ ፖሊስ ኮሚሽን ከሌሎች ጸጥታ አካላት ጋር በጋራ በመሆን በጣም ጠንካራ የሆነ ስራ ሲሰራ ነው የቆየው። በመሆኑም የስራው ውጤት የተሳካና የተሟላ ሆኖ ምንም አይነት የጸጥታ ስጋት ሳይኖር ፍጹም ሰላማዊ በሆነ መንገድ ነው በዓሉ እንግዲህ የተጠናቀቀው። ይሄ በዓል በሰላም እንዲጠናቀቅ በተለይ ጸጥታ ኃይሉ ካለፈው መስከረም 1 ጀምሮ ነው ሲሰራ እንግዲህ የነበረው። መስከረም 1ን፣ የመስቀል በዓልን እንደዚሁም ኢሬቻን አንድ ላይ ነበረ እቅድ ጭምር ያወጣው። በእቅዱ ላይ በየጊዜው ውይይት ከህዝብም ጋር ጭምር እየተደረገ መረጃዎችን በማሰባሰብ ለየት ያሉ ሁኔታዎች ሲያጋጥሙ ይዞ በማጣራትም ከፍተኛ የሆነ ስራ ሲሰራ ነው የነበረው። በመሆኑም ምንም አይነት ችግር ሳይኖር በሰላም በመጠናቀቁ ጸጥታ ኃይሉ ላደረገው ከፍተኛ አስተዋጽኦ፣ ህዝቡ መረጃ በመስጠትና ከእኛ ጋር በጋራ በመሆን ሰላም እንዲሆን ላደረገው ከፍተኛ አስተዋጽኦ በአዲስ አበባ ፖሊስ ኮሚሽን ስም ለማመስገን ነው የምፈልገው።
መልካም። የጸጥታ ኃይሉ እንዳለ ሆኖ የህብረተሰቡስ ተሳትፎ ካቀዳችሁት እቅድ አንጻርና ሊቃጣ ከታሰበው ወይም በእንቅስቃሴ ላይ ካሉት የጸጥታ ችግሮች ወይም የጸረ ሰላም ኃይሎች እንቅስቃሴ አንጻር የዛሬው የኢሬቻ በዓል በሰላም እንዲጠናቀቅ ምን ያህል ነው ተሳትፎ የነበረው የህብረተሰቡ? ይህንን እንዴት ይገልጹታል? ከእቅዳችሁ አንጻር አያይዘው ቢነግሩን ብዬ ነው።
ልክ ነው። በተለይ ከችግር ሊፈጥሩ ይችላሉ የሚል መረጃው ከደረሰበት ጊዜ ጀምሮ ህዝቡ በየአካባቢው በተለያየ መልኩ መረጃዎቹን ሲሰጥ ነው የነበረው። አንዱ በአካል በመምጣት፣ ሌላው በስልክ ቁጥርም፣ በተለያየ መልኩ በጽሁፍም እያደረጉ በስፋት ሲገልጹ ነው የነበረው። የሚያመጡት ደግሞ መረጃ ምንም አይነት እንከን የሌላት ትክክለኛና እውነተኛ መረጃ ሲሰጥ ነው የነበረው። በዛም ለእኩይ ተግባር ለመሰለፍ የተዘጋጁ ሰዎቹ ከነመሳሪያቸውም ከሌሎችም ነገሮችም የተያዙበት ሁኔታ ነው የነበረው ባለፉት ሳምንታት። ይሄ የህዝብ ተሳትፎና ድጋፉ በጣም ከፍተኛ ነው። ይሄ ግን በበዓሉ ወቅት ብቻ መሆን የለበትም። ሁል ጊዜ ህዝቡ ጸጥታ ኃይሉ ጋር በጋራ በመሆኑ ሰላምን በማረጋገጥ፣ ሰላሙ የራሱ ነው። የራሱን ሰላም በማረጋገጥ ራሱ እያንዳንዱ ህብረተሰብ ፖሊስ ነው መሆን ያለበት። ያ ከሆነ ምንም አይነት ችግር ሳይኖር ሰላማዊ የሆነ ከተማ፣ ሰላማዊ የሆነ አገር መገንባት ይቻላልና ከተማን በመገንባትና አገርን ሰላማዊ በማድረጉ ረገድ የህዝብ ተሳትፎ ወደር የሌለው ነውና ህዝቡ ተኪ የሌለውን ድጋፉን ሁል ጊዜ አጠናክሮ መቀጠል ነው ያለበት።
መልካም። ኮማንደር ፋሲካ ፋንታ የአዲስ አበባ ፖሊስ ኮሚሽን የህዝብ ግንኙነት ዳይሬክተር፣ ለሀሳቦም ለጊዜውም አመሰግናለሁ።
አመሰግናለሁ።
ዛሬ በአዲስ አበባ የኢሬቻ በዓል ተከብሯል። ይህንኑ የተመለከቱ ርዕሰ ጉዳዮቻችንን እዚህ ላይ ገታ አድርገን ወደ ሌሎች ጉዳዮች ነው አሁን የምናልፈው። ለስድስተኛው ሀገራዊ ምርጫ የሚያስፈልጉ ቁሳቁሶች ግዢ ከ90% በላይ መጠናቀቁን የኢትዮጵያ ብሔራዊ ምርጫ ቦርድ አስታወቀ። ቦርዱ ለሀገራዊ ምርጫ እያደረገ ያለውን ዝግጅት በተመለከተና በተለያዩ መጋዘኖቹ ገዝቶ ያከማቻቸውን የተለያዩ የምርጫ ቁሳቁሶችን ለጋዜጠኞች አስጎብኝቷል። ኢዮብ ሞገስ ተከታትሎታል።
በኮቪድ-19 ወረርሽኝ ምክንያት የተራዘመው ስድስተኛው ሀገር አቀፍ ምርጫን በተያያዘው ዓመት ለማካሄድ ዝግጅት እያደረገ የሚገኘው የኢትዮጵያ ምርጫ ቦርድ ለ50,900 የምርጫ ጣቢያዎች ቁሳቁሶችን እያዘጋጀ ይገኛል። በተለያዩ መጋዘኖች የተከማቹ የምርጫ ቁሳቁሶችን ለመገናኛ ብዙኃን ባለሙያዎች ያስጎበኘው ቦርዱ ለምርጫው የሚያስፈልጉ ቁሳቁሶች እየተሟሉ መሆኑን ገልጿል።
በጣም ብዙ የተሻሻሉ የሚባሉ ስራዎች ሰርተናል ብለን እናስባለን። የምርጫ ቁሳቁሶችን በተመለከተ የቁሳቁስ ግዢው ከ90% በላይ ተጠናቋል። ያልተጠናቀቁት አሁን ማድረግ ስለማንችል ነው። ምክንያቱም አንዳንዶቹ መራጮቻችን ምን ያህል እንደሆኑ፣ ተመራጮቻችን ምን ያህል እንደሆኑ ማወቅ ስላለብን ያላደረግናቸው ናቸው። ልዩነቶቹን ብቻ ሳይሆን የሚኖራቸውን ጠቀሜታ የምርጫን ትክክለኛነት ለማረጋገጥ፣ ግልጸኝነቱን ለማረጋገጥ፣ ሊያጭበረብረው ወይም ደግሞ ትክክለኛነቱን ሊያሳጣው ለሚሞክረው ደግሞ አዳጋች ሁኔታን ለመፍጠር የሚያስችል መሆኑን በዛው እንደምትገነዘቡ ተስፋ አደርጋለሁኝ።
ቦርዱ ቁሳቁሶቹን ከማስጎብኘት በተጨማሪ ባለፉት ምርጫዎችና በስድስተኛው ሀገር አቀፍ ምርጫ ሂደት ውስጥ ያሉ ልዩነቶችን በማሳያዎች ለጋዜጠኞች አስረድተዋል። ያለፈውን የኢትዮጵያ ምርጫ ብንመለከት ድምፅ መስጫ የሚሰጠው በዚህ መልኩ ሲሆን ሁለት የተለያዩ ካርዶች መራጮች እዚህ ውስጥ ያስገባሉ። የመጀመሪያው የሕዝብ ተወካዮች ምክር ቤት፣ ሁለተኛው ደግሞ የክልል ምክር ቤት ድምፅ የሰጡበትን ወረቀት እዚህ ላይ ያሰፍራሉ። ወደ የሚስጥር ድምፅ መስጫ ቦታ ደግሞ ስንሄድ ይህ እንደዚህ አይነቱ የሚስጥር ድምፅ መስጫ ቦታ ወጥነት የሌለውና በተገኘው ነገር እየተሸፈነ መራጮች በሚስጥር ድምፅ የሚሰጡበት ቦታ ነበር። ቀጣዩን ጠቅላላ ምርጫ ወይም ደግሞ ስድስተኛውን ሀገር አቀፍ ምርጫ ለማካሄድ እየተደረገ ያለውን ዝግጅት ደግሞ ስንመለከት በቁሳቁሶቹ ከቀድሞ የተለየ ገጽታን እንመለከትባቸዋለን። ለአብነት የድምፅ መስጫውን እንመልከት። ቀድሞ የነበረው የድምፅ መስጫ ኮሮጆ አንድ ሲሆን አንድ ኮሮጆ ላይ ሁለት ድምፅ ነበር የሚገባው። አሁን ግን በአዲሱ ምርጫ መሰረት ለፌዴራሉ ምክር ቤትና ለክልል ምክር ቤት የድምፅ መስጫ ኮሮጆዎች የተለያዩ ናቸው። ሌላው ደግሞ የሚስጥር ድምፅ መስጫ ቦታን ስንመለከት ሁሉም የምርጫ ጣቢያዎች ላይ ተመሳሳይ በሚስጥር ድምፅ የመስጫ ቦታዎች ይኖራሉ ማለት ነው። ይህንን ጨምሮ በድምፅ አሰጣጥ ሂደቱ የተደረጉ ማሻሻያዎች ለምርጫው ተአማኒነት ወሳኝ መሆኑም ተገልጿል።
ለምሳሌ የመራጮች ካርድ ከዚህ በፊት ከነበረው በተለየ ሁኔታ ቀሪ ያለው፣ ከዛ በኋላ ሰዎች ደግሞ ያንን ካርድ በእጃቸው ይይዛሉ። ስለዚህ ቀሪው ስላለ refer ለማድረግ ይቻላል። ካርድ ተበትኗል፣ እንደዚህ በሌሎች እጅ ገብቷል ነው የሚባለውን ነገር ይቀንሰዋል። እንደገና ደግሞ ማስመሰል አይቻልም። ስለዚህ ያንን አስመስሎ መሞከር የሚፈልግ አካል እንኳን እነዚህ እዚህ ላይ ያሉትን የደህንነት መጠበቂያዎች መድገም አይችልም። ስለዚህ ይሄ እንግዲህ ማለት ምን ማለት ነው? የመራጮች ምዝገባ በትክክል መጥተው የተመዘገቡና ድምጻቸውን የሚሰጡ፣ በመስፈርቱ መሰረት፣ በሕጉ ላይ በተቀመጠው መስፈርት መሰረት አሟልተው የተመዘገቡ ሰዎች ብቻ ድምጻቸውን ይሰጡበታል። ይሄ ደግሞ የድምጽ መስጠት ሂደቱን የተሻለ ያደርገዋል ማለት ነው።
በሌላ በኩል ስድስተኛው ሀገር አቀፍ ምርጫን ከኮቪድ-19 ወረርሽኝ የመከላከያ መንገዶች ጋር በጋራ ለማስኬድ ዝግጅት እንደሚያስፈልግም ተጠቁሟል። 50,900 የምርጫ ጣቢያዎች እንደሚዘጋጅ የተገለጸ ሲሆን በእነዚህ የምርጫ ጣቢያዎች 50 ሚሊዮን መራጮች ድምፅ እንደሚሰጡ ይጠበቃል።
የፕላንና ልማት ኮሚሽን የኢትዮጵያን ምጣኔ ሀብት ለሚቀጥሉት 10 ዓመታት በአማካይ በ10.2% እንዲያድግ መታቀዱን ገለጸ። በ10 ዓመት መሪ የልማት እቅዱ ላይም የፖለቲካ ፓርቲ አመራሮች ተወያይተውበታል። ለዜናው ዝርዝር ዋለልኝ ታምር።
የፕላንና ልማት ኮሚሽን የ10 ዓመት መሪ የልማት እቅድ ያለፉትን ዓመታት አፈጻጸም መነሻ በማድረግ አዘጋጅቶ ለውይይት አቅርቧል። በቀጣይ 10 ዓመታት ከሚተገበሩ ተግባራት ዋና ዋና ጉዳዮች መካከል በ2022 አገሪቱን መካከለኛ ገቢ ካላቸው ሀገሮች ተርታ ማሰለፍ የሚለው አንዱ ነው። የነፍስ ወከፍ ገቢን አሁን ካለበት 1070 በ2022 ወደ 2200 የአሜሪካ ዶላር ማሳደግ ደግሞ ሌላኛው ነው። የድህነት ምጣኔን አሁን ካለበት 19% ወደ 7% መቀነስ የሚለውም የእቅዱ አንዱ ጉዳይ ነው። እነዚህንና ሌሎች የተያዙ እቅዶችን ለማሳካት አቅም መኖሩንም የፕላንና ልማት ኮሚሽነሯ ዶክተር ፍጹም አሰፋ ተናግረዋል።
ኢትዮጵያ በከፍተኛ እድገት ማደግ መቀጠል አለባትም ደግሞ እንደምትችልም ማረጋገጥ ችለናል። የሰራናቸው technical exercise ኦች፣ የሰራናቸው ጥናቶች፣ የሰራናቸው ሞዴሎች በሙሉ የኢትዮጵያ ኢኮኖሚ አሁንም በጣም በከፍተኛ የእድገት ምህዋሩ ስለመቀጠል ትልቅ እድል ያለው መሆኑን፣ ትልቅ potential ያለው መሆኑን ማየት ችለናል። ግን ዋናው ነገር የእድገቱ ቁጥር ሳይሆን እድገቱ የሚመነጭበት የእድገቱ ምንጭ ደግሞ በጣም ወሳኝ ይሆናል።
የፕላንና ልማት ኮሚሽነሯ ዶክተር ፍጹም አሰፋ ለተዘጋጀው እቅድ የባለፉትን ዓመታት ዋና ዋና አፈጻጸሞችን ጠቅሰዋል።
ባለፉት 10 ዓመታት ጠንካራ የሚባል የኢኮኖሚ እድገት ማስመዝገባችን አንዱ ነው። ሌላኛው ድህነት ቅነሳ ነው። ይህ ፈጣን የኢኮኖሚ እድገት 2003 ላይ ወደ 30% የሚሆን ሕዝባችን ከድህነት ወለል በታች የሚገኝ የነበረውን 2012 ላይ ወደ 19% መቀነስ ተችሏል።
የተለያዩ የፖለቲካ ፓርቲ አመራሮችም በ10 ዓመት የልማት እቅዱ ላይ አስተያየትና ጥያቄ አቅርበዋል።
Agriculture ያን ያህል እያደገ በአንድ በኩል significant የሆነ የ price increase፣ በሌላ በኩል ደግሞ significant የሆነ import ከውጭ የምናስገባበት፣ there must be something wrong about the data. It cannot be consistent with that። እና አንዱ I think መስማማት ጥሩ የሚያስፈልገው some serious የሆነ የ data audit የምናደርግበት mechanism በጋራ፣ because የሁላችንን የሚጠቅም ስለሆነ ነው። Data ው ላይ መስማማት መቻል አለብን።
በተለይ የኑሮ ውድነቱ ከአቅም በላይ ዜጎች መኖር ያልቻሉበት ሁኔታ ባለበት ሁኔታ እድገቱ አለ ብሎ ማለቱ ትንሽ አወዛጋቢ አይሆንም ወይ?
Equally focus ሰጥቶ በተለይ marginalized የሆነውን የአርብቶ አደሩን ማህበረሰብ ትንሽ ከፍ ለማድረግ የሚሞክር ቢሆን የተሻለ ነው። More ስለዚህ የተባለ ምንም ነገር አላየሁም።
Liberalization እና የ privatization ጉዳዮችን እንዴት ነው ያያቸው? አሁን አንዳንድ እንቅስቃሴዎች አሉ፣ ተጠናክሮ የሚቀጥሉ ነው ወይ የሚሆነው?
ለጥያቄዎቹም የገንዘብ ሚኒስትሩ አቶ አህመድ ሽዴና ሌሎች አመራሮች ምላሽ ሰጥተዋል።
የውጭ ኢንቨስትመንትም ተጨማሪ አቅም ነው። የ private sector ኡም ተጨማሪ አቅም ነው። እንደ ድሮ በመንግስት በጀት በመንግስት የልማት ድርጅቶች ብቻ የሚመጣ ሳይሆን መንግስት የ facilitation role ኖሮት የሁሉንም actor ኦች አቅም በተለይ ደግሞ የግል ሴክተሩን አቅም ጎልቶ የሚያወጣ መሆኑ ማየት ይኖርብናል።
የግብርና፣ የአምራች ኢንዱስትሪ፣ የማዕድን፣ የቱሪዝምና የICT ዘርፎች ደግሞ ለ10 ዓመት የልማት እቅዱ ምንጭ ናቸው ተብሏል።
ኢትዮጵያ ለኮቪድ-19 የመከላከል ጥረት አጋዥ የሆኑ ግብዓቶችን ከዲያስፖራው ማህበረሰብና ከአጋር አካላት ተረከበች። የጤና ሚኒስትሯ ዶክተር ሊያ ታደሰ የሕክምና ግብዓቶቹ በዚህ ወቅት አስፈላጊነታቸው ከፍተኛ መሆኑን ነው የጠቆሙት። ዝርዝሩን ያዘጋጀው ስሌማን አባይ ነው።
ኢትዮጵያ የኮቪድ-19 ወረርሽኝን ለመከላከል ለምታደርገው ጥረት አጋዥ ግብዓቶችን መረከቧን ቀጥላለች። በዛሬው ዕለት ርክክባቸው ከተፈጸመው ውስጥ በትውልደ ኢትዮጵያውያን ዲያስፖራዎች የተሰባሰበውና ለሕክምና ባለሙያዎች የሚውሉ ጓንቶች ይገኙበታል። የጤና ሚኒስትሯ ዶክተር ሊያ ታደሰ የሕክምና ግብዓቶቹ በአሁኑ ጊዜ እየተደረጉ ላሉ ጥረቶች በእጅጉ አስፈላጊ ናቸው ብለዋል።
በትልቅ ሁኔታ የሚፈለጉ በዚህ ሰዓት እንደ ሀገር የእጅ ጓንቶችን፣ በሕክምና ስራው የሚፈለጉ የእጅ ጓንቶችን ወደ 23 ሚሊዮን ብር የሚያወጡ ጓንቶች ናቸው ዛሬ ድጋፍ የተደረጉት። ይሄ ደግሞ ለምናደርገው አገር አቀፍ እንቅስቃሴና በጤና ባለሙያዎችና ሰራተኞች ለሚያደርጉት ሕክምናና ድጋፍ ከፍተኛ አስተዋጽኦ የሚያደርግ ነው። ስለዚህ የኢትዮጵያ የዲያስፖራ Trust Fund በዚህ ሁኔታ ሀገርን ለመደገፍ የረዱትን ኢትዮጵያውያንና ትውልደ ኢትዮጵያውያን በየዓለም ዙሪያ ያሉትን እጅግ ለማመስገን እወዳለሁ።
ኤስዲ ባዮሴንሰር ዓለም አቀፍ እውቅና ያለው የኮሪያ የሕክምና ምርምር ቴክኖሎጂ ተቋም ሲሆን ግምታቸው 200 ሺህ ዶላር የሆኑ የምርመራ ቁሳቁሶችን ነው ለኢትዮጵያ ያበረከተው።
እነዚህ የአንቲጅን ምርመራዎች በዓለም ጤና ድርጅት በቅርቡ ይፋ የተደረጉና የኮቪድ ምርመራን ለማጠናከር የሚደግፉ አዲስ አይነት የ test መንገድ ነው። እኛም እንደ ሀገር እነዚህን አዳዲስ እየመጡ ያሉ የምርመራ አይነቶችን ለማስጀመር እየተዘጋጀን ባለንበት ሰዓት ይሄ ድጋፍ ስለመጣ ለእኛም ትልቅ እገዛ የሚያደርግና በቀጣይም ይሄን ለማስፋት የሚያግዝ ድጋፍ ነው። 200,000 ዶላር የሚያወጣ ድጋፍ ነው።
የዓለም ጤና ድርጅትን ጨምሮ ዓለም አቀፍ ምስክር ወረቀትና እውቅና ያለው ኤስዲ ባዮሴንሰር ላደረገው ድጋፍ የኢፌዴሪ ጤና ሚኒስቴር ምስጋናቸውን አቅርበዋል።
ይህ በእንዲህ እንዳለ የተለያዩ ተቋማትና ግለሰቦች በርካታ ድጋፎችን እያደረጉ መሆኑን የገለጹት የጤና ሚኒስትሯ ዶክተር ሊያ ታደሰ ለሁለተኛ ጊዜ ድጋፍ ያደረገው የኢትዮጵያ ዲያስፖራ ትብብርም ሀገሪቱ በወቅቱ የሚያስፈልጋትን ቁሳቁስ በማበርከቱ ምስጋናቸውን አቅርበዋል።
በትልቅ ሁኔታ የሚፈለጉ በዚህ ሰዓት እንደ ሀገር የእጅ ጓንቶችን፣ በሕክምና ስራው የሚፈለጉ የእጅ ጓንቶችን ወደ 23 ሚሊዮን ብር የሚያወጡ ጓንቶች ናቸው ዛሬ ድጋፍ የተደረጉት። ይሄ ደግሞ ለምናደርገው አገር አቀፍ እንቅስቃሴና በጤና ባለሙያዎችና ሰራተኞች ለሚያደርጉት ሕክምናና ድጋፍ ከፍተኛ አስተዋጽኦ የሚያደርግ ነው። ስለዚህ የኢትዮጵያ የዲያስፖራ Trust Fund በዚህ ሁኔታ ሀገርን ለመደገፍ የረዱትን ኢትዮጵያውያንና ትውልደ ኢትዮጵያውያን በየዓለም ዙሪያ ያሉትን እጅግ ለማመስገን እወዳለሁ። ይሄ ድጋፋቸው በተለያየ መልኩ እየቀጠለ ነው። በግብአቶችን በመስጠትም ብቻ ሳይሆን ያላቸውን የተለያየ እውቀትና ልምድ አብሮን በጋራ በመስራት advisory ም ሆነው የተለያዩ ምላሾቻችንን የበለጠ የተጠናከሩ እንዲሆን ብዙ ድጋፍ ሲያደርጉልን ቆይተዋል። አሁንም ደግሞ ድጋፋቸው ቀጥሎ ይህንን ወረርሽኝ እስከምንወጣው ድረስ ድጋፋቸው ስለቀጠለ እጅግ አድርገን እናመሰግናለን።
ከ20 ሺህ በላይ የአንቲጅን መመርመሪያ ቁሶችን ድጋፍ ያደረገው የኮሪያው ኩባንያ ኤስዲ ባዮሴንሰርም ኢትዮጵያ የያዘችውን የምርመራ አቅም የማሳደግ እቅድ እንዲሳካ እድል የሚፈጥር ነውም ብለዋል የጤና ሚኒስትሯ ዶክተር ሊያ።
የኤስዲ ባዮሴንሰር የኮሪያ የሚገኝ ኩባንያ እዚህ ባለው የኢታብ ኢንተርሜዲካ agent ኡ በኩል የ20,000 የሚሆኑ የ antigen test የኮቪድ-19 መመርመሪያ test ድጋፍ አድርገዋል። እነዚህ የ antigen ምርመራዎች በዓለም ጤና ድርጅት በቅርቡ ይፋ የተደረጉና የኮቪድ ምርመራን ለማጠናከር የሚደግፉ አዲስ አይነት የ test መንገድ ነው። ይሄም company የሚያመርተው እነዚህ test ኦች ደግሞ በዓለም ጤና ድርጅት እውቅና ያገኙ ምርመራዎች ናቸው። እኛም እንደ ሀገር እነዚህን አዳዲስ እየመጡ ያሉ የምርመራ አይነቶችን ለማስጀመር እየተዘጋጀን ባለንበት ሰዓት ይሄ ድጋፍ ስለመጣ ለእኛም ትልቅ እገዛ የሚያደርግና በቀጣይም ይሄን ለማስፋት የሚያግዝ ድጋፍ ነው። 200,000 ዶላር የሚያወጣ ድጋፍ ነው የተሰጠው። ስለዚህ የኤስዲ ባዮሴንሰር ኩባንያን እጅግ አድርገን በጤና ሚኒስቴር ስም ማመስገን እወዳለሁ።
የከተሞች ፎረም ከመጪው ሰኞ መስከረም 25 ጀምሮ መኖሪያ ቤት ለሁሉም በሚል መሪ ቃል እንደሚከበር የከተማ ልማትና ኮንስትራክሽን ሚኒስቴር አስታወቀ። በዓለም አቀፍ ደረጃ ከመስከረም 20 እስከ ጥቅምት 20 ድረስ ለአንድ ወር የሚከበረው የከተሞች ፎረም በዘንድሮ ዓመት በኮሮና ቫይረስ ወረርሽኝ ሳቢያ የሚደርሰውን የቤት ችግር ለመፍታትና በከተሞች መዘመን ላይ ያተኮረ ውይይት እንደሚካሄድ የገለጹት የከተማ ልማትና ኮንስትራክሽን ሚኒስትሯ ኢንጂነር አይሻ መሐመድ ናቸው።
ጥሩ የተሰሩት ስራዎችን ለማስፋት፣ ችግሮችን ደግሞ ነቅሶ አውጥቶ እነዛን ችግሮች እንደ ትምህርት ተወስደው ማስተካከያ እንዲደረግባቸው ለማስቻል የሚደረግ ጥረት ነው። ስለዚህ ከመስከረም 25 ወይ ደግሞ ከ October 5 ጀምሮ መከበር ይጀምራል። የሚጀምረው የወሩ የመጀመሪያው ሰኞ ጀምሮ ነው ስራው የሚሰራው። ስለዚህ የዘንድሮ የመጀመሪያው የ October የመጀመሪያው ሰኞ የ Habitat Day፣ World Habitat Day ሆኖ በዛ ቀን የራሱ መሪ መልእክት ኖሮት የሚከበር ነው የሚሆነው። ይሄ በዓለም ደረጃ መኖሪያ ቤት ለሁሉም በሚል መሪ ቃል ወይ ደግሞ መልእክት ነው የሚከበረው። ችግሩ ጎልቶ የወጣበትም ጊዜ ላይ ስለሆንን የተመረጠ መሪ ቃል ነው። ስለዚህ የተሻለ የከተማ ሕይወት አለ ተብሎ የሚባለው የተሻለ መኖሪያ አካባቢ ሲኖር ነው። ስለዚህ መኖሪያ ቤት ለሁሉም የሚለው መሪ ቃል በእኛም በኩል የመጀመሪያው ሰኞ ላይ የሚከበር ነው የሚሆነው።
የኮሮና ቫይረስ መከሰትን ተከትሎ የከተሞች ፎረም እንደ ቀድሞ በተለያዩ ዝግጅቶች እንደሚከበር የገለጹት ሚኒስትሯ ኢንጂነር አይሻ የከተሞችን መልካም ተሞክሮ በመቅሰም ውስን ባለድርሻ አካላትን ያሳተፈ ውይይት በማድረግ አሳሳቢ የሆነውን የቤት ችግር በዘላቂነት ለመፍታት ዋነኛ የትኩረት አቅጣጫ መሆኑንም ጠቁመዋል።
በተለያዩ ዝግጅቶች የቤት ልማትን ለማፋጠን እንደ መንግስት የታሰቡ ጉዳዮች ውይይት የሚደረግበት፣ አጠቃላይ እየተደረገ ያለው ጥረትም ማህበረሰቡ እንዲያውቀው የሚደረግበት፣ ግን ደግሞ ከማን ምን ይጠበቃል፣ ከማህበረሰቡ ምን እንደሚጠበቅ፣ ከሌሎች ባለድርሻዎች ምን እንደሚጠበቁ፣ እንዴት አድርገን ነው የቤት ልማት ማነቆ የሆኑ ጉዳዮችን የምንፈታው በሚለው ዙሪያ የቤት አልሚዎች፣ የቤት ፈላጊዎች፣ ሌሎችም በፕሮግራሙ ላይ የሚታደሙ አካላት ሰፊ ውይይት የሚያደርጉበት ቀን ሆኖ ይከበራል ብለን አቅደናል። እንደ ድሮ ባዛር በተለያየ ከተሞች ከየቦታው ጸጋዎቻቸውን ወደ አንድ አካባቢ አምጥተው በሚያከብሩበት የነበረውን ሁኔታው ስለማይፈቅድ at least በጋራ ግን ቁጭ ብለው የሚመካከሩበት፣ የራሳቸው ስራ የሚሰሩበት ቀን ሆኖ እንዲያልፍ እኛም አቅደን እየሰራን ነው። እሱም አንዱ ትልቁ ማሳረጊያ ፕሮግራማችን ይሆናል ብለን ነው የምናስበው። በዓለም ደረጃም በዚህ መንገድ እንድናከብረው የተቀመጠውን አቅጣጫ እኛም እንደ ሀገር ተቀብለን የምንሰራው ነው የሚሆነው።
የነባሩ የብር በአዲሱ የመለወጡ ሂደት በተያዘለት እቅድ መሰረት እየተከናወነ ነው ሲሉ የብሔራዊ ባንክ ገዢ ዶክተር ይናገር ደሴ ተናገሩ።
አሮጌውን ብር በአዲስ የመቀየር አንድ 2 ሳምንታት ሆኖታል። እስካሁን በደረስንበት ደረጃ በመላ ሀገሪቱ ባሉ የባንክ ቅርንጫፎች 99.9% በሚሆኑት አዲሱ የብር ኖት ደርሷል። በዚህ ሂደት ወደ 67 ቢሊዮን ብር አዳዲስ የብር ኖቶች በመላ ሀገሪቱ ባሉ የባንክ ቅርንጫፎች እንዲዳረስ ተደርጓል። እስካሁን ባለው አጠቃላይ እየሄድንበት ያለው በጣም ሰላማዊ እና በታሰበው በታቀደው መልኩ ነው እየሄደ ያለው። በዚህ የብር መቀየር ሂደት ውስጥ እንግዲህ እናሳካቸዋለን ያልናቸው አንዳንድ ዓላማዎች ወይ ግቦች ነበሩ። ለምሳሌ ሁላችንም እንደምናውቀው ህብረተሰቡ የባንክ አገልግሎት ወይ ከብድር ጀምሮ እና የባንክ አካውንት ከመክፈት ጀምሮ ተደራሽነቱ በጣም ዝቅተኛ ነው ብለናል። በዚህ ረገድ አሁን በብር መቀየሩ ሂደት ወደ 580 ሺህ ሰዎች በ14 ቀናት ውስጥ አዳዲስ የብር አካውንት፣ ማን ነው የሂሳብ አካውንት ከፍተዋል። 580 ሺህ ዜጎች በ14 ቀናት ውስጥ። ይሄ ማለት በቀሪዎቹ አንድ ወር ወይ የብር መለወጫው ጊዜ እስከሚጠናቀቅ ድረስ በሚኖረው ጊዜ ያለውን ቀሪ ጊዜ ስናስበው በጣም በርካታ የሀገራችን ዜጎች በገጠርም በከተማም ያሉት በሚሊዮን የሚቆጠሩ ሰዎች የባንክ ሂሳብ አካውንት ይኖራቸዋል ብለን እናስባለን።
ህገወጥ የገንዘብ ዝውውርን ለማስቆም እንደሚሰራም ነው የብሔራዊ ባንክ ገዢ ዶክተር ይናገር ደሴ የገለጹት።
ጸጥታው ሁኔታ በዚህ ገንዘቡን በማሰራጨት ረገድ በጥሩ ሁኔታ እየሄደ ነው። እስካሁን ድረስ የጎላ ያጋጠመ ምንም ችግር የለም። ይሄንን ስራ የሚከታተለው የኮማንድ ፖስት አለ። በየጊዜው ስራውን ይገመግማል። በየአካባቢው ያለውን የብር ስርጭት በተመለከተ ተገቢው እጀባ እንዲያገኝ እና ሰላማዊ ሆኖ እንዲጠናቀቅ እየተደረገ ነው። በዚህ ረገድ ከጸጥታ አንጻር ያጋጠመ ችግር የለም እስካሁን። ከጸጥታና ደህንነት ስራ አኳያ ቅድም ዜናውም ላይ እንደቀረበው አንዳንድ ህገወጥ ሰዎች የሀሰተኛ ብር ኖት ወደ ባንኮች ይዞ በመሄድ ረገድና ብርም ብቻ ሳይሆን ቅድም በዜናው ላይ እንደቀረበው የሀሰተኛ ዶላር ጭምር ስራ ላይ የተሰማሩ ሰዎችን፣ ህገወጦችን የመያዝ በህብረተሰቡ ጥቆማ እና እነዚህን ሰዎች ለህግ የማቅረብ እና ህገወጥ ስራን በዚህ በብር መለወጥ ሂደት ውስጥ ህገወጦችን፣ ኮንትሮባንዲስቶችን የማዳከም ስራ እንደ ግብ ከያዝናቸው ቀደም ብዬ ካነሳኋቸው ሌላው ጉዳይ ነው። በዚህ ረገድም በተሳካ ሁኔታ እየሄደ ነው። በ border አካባቢ የጸጥታና የደህንነት አካላት ከፍተኛ ክትትል እያደረጉ ነው እና እነዚህ ተደማምረው ሲታዩ በአጠቃላይ የብር መለወጥ ሂደቱ ሰላማዊ ሆኖ በጥሩ ሁኔታ እየሄደ ነው።
በኮቪድ-19 ኮሮና ቫይረስ መያዛቸው የተረጋገጠው የዩናይትድ ስቴትሱ ፕሬዚዳንት ዶናልድ ትራምፕ ሆስፒታል ገብተዋል። ፕሬዚዳንት ትራምፕ በፍጥነት አገግመው ወደ ቀደመው ጤንነታቸው እንዲመለሱ የዓለም ጤና ድርጅት ዳይሬክተር ዶክተር ቴድሮስ አድሃኖም የመልካም ምኞት መልእክታቸውን አስተላልፈውላቸዋል። ሰይፉ ገብረ ጻድቅ ተከታትሎታል።
በፕሬዝዳንት ዶናልድ ትራምፕ የቅርብ ረዳታቸው ላይ የኮቪድ-19 ኮሮና ቫይረስ መገኘቱ እንደተሰማ የእሳቸውስ ጉዳይ እንዴት ይሆን የሚለው ሁነኛ የመነጋገሪያ አጀንዳ ነበር። እሳቸውና ባለቤታቸው ያደረጉትን ምርመራ ተከትሎ ግን የተፈራው ደረሰ። ጥንዶቹ በቫይረሱ ወጥመድ ተያዙ። የራሳቸውን ቸልተኝነት በሌላው ላይ ማላከክ ይቀናቸዋል የሚባሉት የዩናይትድ ስቴትሱ መሪ ለቻይና ወግኗል በሚል ለዓለም ጤና ድርጅት ሀገራቸው የምትሰጠውን ከፍተኛ የገንዘብ ድጋፍ አቋረጡ። የድርጅቱ ዳይሬክተር ዶክተር ቴዎድሮስ አድሃኖም ግን የትራምፕ ፖዘቲቭነት እንደተሰማ ወዲያው ነበር የመልካም ምኞት መግለጫ መልእክት ያስተላለፉት።
Overnight, we heard that the President of the United States of America, Donald Trump, and First Lady Melania Trump tested positive for COVID-19.
የዩናይትድ ስቴትስ ኦፍ አሜሪካ ፕሬዝዳንት ዶናልድ ትራምፕና ቀዳማዊት እመቤት ሜላኒያ ትራምፕ በኮቪድ-19 ኮሮና ቫይረስ መያዛቸውን ሰምቻለሁ።
I want to start today by wishing them both a full and recovery.
ሁለቱም በፍጥነት እንዲያገግሙ እመኝላቸዋለሁ። ከጎናቸውም ነኝ።
የተባበሩት መንግስታት ድርጅት ዋና ጸሐፊ የሩሲያው አቻቸው ቭላዲሚር ፑቲን፣ የእስራኤልና የህንድ ጠቅላይ ሚኒስትሮች፣ የጀርመኗ መራሒተ መንግስትን ጨምሮ በርካታ መሪዎችም መልካም ምኞታቸውን አስተላልፈውላቸዋል። የሚቺጋኑን የምረጡኝ ዘመቻቸውን የሰረዙት የዛሬ ወሩ የምርጫ ተፎካካሪያቸው ጆ ባይደንም በመልካም ምኞት መልእክታቸው ላይ በማስክ ጉዳይ ላይ አጽንኦት ሰጥተዋል።
My wife Jill and I prayed that they'll make a quick and full recovery.
እኔና ባለቤቴ በቶሎ እንዲያገግሙ እንጸልይላቸዋለን። ይህ የፖለቲካ ጉዳይ አይደለም፣ ሁላችንም የሚያሳስብ ጉዳይ ነው። ለቫይረሱ ተገቢውን ጥንቃቄ ማድረግ አለብን። የአፍና የአፍንጫ ጭንብል የግድ መጠቀም ይኖርብናል።
ትራምፕ በኮቪድ-19 ኮሮና ቫይረስ መያዛቸው ከተረጋገጠ ከ17 ሰዓታት በኋላ ወደ ሆስፒታል እንደሚገቡ አስታወቁ።
I'm going to Walter Reed Hospital. I think I'm doing very well.
ወደ ዋልተር ሬድ ሆስፒታል እየሄድኩ ነው። እንደማስበው ጤንነቴ በጥሩ ሁኔታ ላይ ሲሆን ወደዛ የማመራው ነገሮች የተሻሉ እንዲሆኑ በማሰብ ነው።
የገቡበት የዋልተር ሪድ ብሔራዊ ወታደራዊ ሆስፒታል ፕሬዝዳንቶች የጤና ክትትል የሚያደርጉበት ተቋም ነው። ወደ ሄሊኮፕተራቸው ሲያመሩ እንደ ከዚህ ቀደሙ አልነበረም። የአፍና አፍንጫ መሸፈኛ ጭንብላቸውን በአግባቡ አድርገው ነበር። የነጩ ቤተ መንግስት ቃል አቀባይ ፕሬዝዳንት ዶናልድ ትራምፕ ሆስፒታል የገቡት ለከፍተኛ ጥንቃቄ ሲባል እንጂ በጥሩ ሁኔታ ላይ ናቸው ጤንነታቸው ቢሉም የሰውነታቸው ክብደትና አረጋዊነታቸው ስጋት ያሳደረባቸው አካላትም አሉ። የጤንነታቸው ሁኔታ ጥሩ የማይባል ደረጃ ላይ ከደረሰ ግን ምክትላቸው ማይክ ፔንስ ለጊዜው ተክተዋቸው የመሪነት ሚናቸውን ይወጣሉ ተብሎ እንደሚጠበቅ ሮይተርስ ዘግበዋል።